የመንፈስ ፍሬዎች ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ እንደጻፉት፣ ያዕቆብ ሰንደቁ እንደተረጎመው። ምዕራፍ 5 ቸርነት። ያለፉትን አራት ምዕራፎች ፍቅር፣ ደስታ፣ ሰላም እና ትዕግስትን ከታች description ላይ link ኦቻቸውን አስቀምጥላችኋለሁ። በ playlist ም ስለማስቀምጥላችሁ ገብታችሁ ያመለጧችሁን ማዳመጥ ትችላላችሁ። አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ። ወደ መጽሐፉ። ምዕራፍ 5 ቸርነት። መጽሐፍ ቅዱስ እንደሚያስተምረን የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት ነው። ባለፉት ምዕራፎች ስለ ፍቅር፣ ደስታ፣ ሰላም፣ ትዕግስት ጽፈናል። አሁን ደግሞ ወደ ቸርነት እንመጣለን። ሐዋርያው ስለ ጌታ ሲናገር ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራህ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ይላል። ይህ ታዲያ የሚገልጸው እኛን ለሚታገስ የእግዚአብሔር ትዕግስትና ወደ ንስሐ ለሚመራን መልካምነቱ ነው። ዳግመኛም ሐዋርያው እንዳለው ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን። ስለዚህ እስከ መስቀል ሞት ድረስ የከፈለው መስዋዕትነትና በጥምቀት የሰጠን የእግዚአብሔር ይቅርታ የቸርነቱ የምሕረቱና የበጎነቱ ማስረጃ ነው። ቸርነት የእግዚአብሔር ባህሪ እንዲሁም ከሰው ጋር ባለው ግንኙነት ልዩ መገለጫው ነው። በተጨማሪም ሐዋርያቱ የሚታወቁበት በዚሁ ነው። ቅዱስ ጳውሎስ ስለ እርሱና ስለ አገልግሎት አጋሮቹ በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን፣ በብዙ መጽናት፣ በድካም፣ እንቅልፍ በማጣት፣ በመጾም፣ በንጽሕና፣ በእውቀት፣ በትዕግስት፣ በቸርነት ብሏል። አባቶቻችን ሐዋርያት ቸር እንድንሆን ጥሪ አድርገውልናል። ሐዋርያው ቅዱስ ጳውሎስ እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ ብሏል። ከጥቅሱ መገንዘብ የሚቻለው እነዚህ ምግባራት እርስ በርስ የተሳሰሩ መሆናቸውን ነው። ሐዋርያው ቅዱስ ጴጥሮስም እንዲሁ በመጨረሻው ሁላችሁ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ፣ እንደ ወንድሞች ተዋደዱ፣ ርኅሩኆችና ትሑቶች ሁኑ፣ ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ ብሏል። ነገር ግን ቸርነት ምንድን ነው? ጠባያቱ ምንድን ናቸው? ቸር ሰው እንዴት እንገልጻቸዋለን? ብለን እንጠይቃለን። በእርግጥ ቸርነት በመጽሐፍ ቅዱስ ውስጥ በአንድነት የተገለጡ እነዚህ ሁሉ ምግባራት ናቸው። እነሱም ከጭካኔ፣ ከሁከትና ከትዕቢት የጸዳ የዋህነት፣ የርኅራኄ፣ የደስታና የትሕትና ሕይወት ፍሬ ነው። ቸርነት ቅዱስ ጴጥሮስ እንደገለጸው ረጋ ያለ ሰውን የሚያመለክት የእርጋታ መንፈስ ነው። በሚያሳዝን ሁኔታ አንዳንድ ሰዎች መንፈሳዊ ሕይወት ጾምና ጸሎት ብቻ እንደሆነ አድርገው ያስባሉ። በሌሎች ሰዎች ላይ በንዴት ስለሚፈጽሟቸው ክፉ ድርጊቶች ከግምት ውስጥ አያስገቡም። ለእነዚህም ከሌሎች ሰዎች ጋር ግንኙነታችሁ በቸርነት እስካልሆነ ድረስ ፈጽማችሁ ሃይማኖተኞች አትሆኑም ማለት አለብን። ይህ የመንፈስ ፍሬ የሌለው ሰው በእርግጥም መንፈሳዊ ሰው አይደለም፣ በመንፈስ እየተመራ አይጓዝምና። ስለዚህ በትሕትና ሁሉም በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ እንዳለ። ቸርነት በጠፋው ልጅ ታሪክ ውስጥ አባት ለጠፋው ልጅ እና ለታላቅ ወንድሙ ርኅራኄ ባሳየበት መንገድ በግልጽ ታይቷል። የጠፋው ልጅ ከአባቱ ገንዘብ የሚደርሰውን ክፍል ለመጠየቅ ወደ አባቱ ሄደ። አባቱ ግን በሕይወት እያለው የኔን የአባቱን ገንዘብ እንዴት ለመውረስ ይፈልጋል በማለት አልገሰጸውም። በተቃራኒው በትሕትናና በቸርነት ሀብቱን በማካፈል ለልጁ ድርሻውን ሰጠው። ልጁም በከንቱ ሕይወትና በአባካኝ ኑሮ ከአባቱ ገንዘብ የደረሰውን ካጠፋ በኋላ ችግረኛና ረሃብተኛ ሆነ። ጥፋቱን በማመንም ወደ አባቱ ቤት ተመለሰ። አባቱ በደስታ ተቀበለው። ልጁ ከአባቱ መንገድ ቢያፈነግጥም ከመጸጸቱና ይቅርታ ከመጠየቁ በፊት በደስታ ሮጦም በጉልበቱ በመውደቅ ሳመው። በልጁ መመለስ በመደሰት የተሻለ ልብስ አለበሰው። ለእጁ ቀለበት ለእግሩም ጫማ ሰጠው። የሰባ ፍሪዳም አምጥቶ አረደለት። እንዴት ቸር ነበር! አባቱ ከቸርነቱ የተነሳ ልጁ የልብ መሰበርና ኀፍረት እንዲሰማው አላደረገም። ታላቁ ልጅ አባቱ ወንድሙን በደስታ በመቀበሉ ምክንያት በወንድሙ መመለስ ወደ ቤት ለመግባት ከእነርሱ ጋር ለመደሰት ፈቃደኛ ባለመሆን አባቱን ባማረረውና በተቆጣ ጊዜ እንኳን አልተናደደም። ስግብግብና ኢሚዛናዊ በመሆኑ ምክንያት እርሱን በመተቸት በተናገራቸው ጠንካራ ቃላት አባቱ አልተበሳጨም። እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍኩም። ለእኔ ከወዳጆቼ ጋር ደስ እንዳለኝ ጠቦት እንኳን አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። በእነዚህ ቃላት ከመናደድ ይልቅ በትሕትና ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ ለእኔም የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር፣ ሕያው ስለሆነ፣ ጠፍቶም ስለነበር ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። ታላቁ ልጁ አባቱንና ወንድሙን በመቃወም ለተናገረው ትችት አባቱ አልወቀሰውም፣ እንዲሁም አልገሰጸውም። ይልቁንም በቸርነት ለእኔም የሆነ ሁሉ ያንተ ነው፣ ደስ እንዲለን ፍስሐም እንድናደርግ ይገባል ሲል አዎንታዊ መልስ መለሰለት። ቸር ልብ ብዙ አይወቅስም፣ ቢገስጽም እንኳን ጎጂ በሆኑ ቃላት አይደለም። ሰውየውን አላውቀውም በማለት 3 ጊዜ የካደውንና ያማለውን ቅዱስ ጴጥሮስን ጌታ እንዴት እንደተቀበለው ተመልከት። ጌታ ከትንሣኤው በኋላ ቅዱስ ጴጥሮስን ባገኘው ጊዜ ከመሐላና ከስድብ ጋር 3 ጊዜ እንደካደው አላስታወሰም። ነገር ግን እርሱን ከመገሰጽ የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን ብቻ ነው ያለው። በእያንዳንዱ ጊዜም ነበር ጌታ ጠቦቶቼን ጠብቅ፣ በጎቼን አሰማራ ያለው። ጴጥሮስም አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። በእርግጥ ቸርነት የተሞላ ልብ በደግነቱ ሰዎችን ያሸንፋል። ጌታ ቀረጥ የሚሰበስበውን ዘኬዎስንና ሳምራዊቷን ሴት እንዲሁ እግሮቹን በእንባ ያጠበችውንና በፀጉሯ የጠረገችውን ሴት አሸንፏል። እነዚህን ሁሉ በቸርነትና በደግነት በተሞላው አቀራረብ አሸነፋቸው። ከእነርሱም አንዳቸውንም ስንኳ አልወቀሰም፣ ፈጽሞም ኃይለ ቃልም አልተናገራቸውም። በአንጻሩ ግን ኃጢአተኞችን የሚቀበሉ ወይም ኃጢአተኞችን የሚያስቡ ሰዎች ይህን ያደርጋሉ። የተቀደሰ ፍላጎትና የእውነት ምስክርነት አድርገው በማሰብ አዘውትረው ኃጢአተኞች ብለው የሚፈርጇቸውን ሰዎች በአስከፊ ቃላት ይገስጿቸዋል። ኃጢአተኞችን ወደ ንስሐ እየመሩ እንደሆነ አድርገው ራሳቸውን ያስባሉ። ስለ ጌታችንም ከእነርሱ በተለየ መልኩ እንደሚከተለው ተገልጿል። አይከራከርም፣ አይጮህምም፣ ድምፁንም በአደባባይ የሚሰማ የለም ብሏል። ቀረጥ ሰብሳቢውን ዘኬዎስን ከሕዝብ መሃል በስሙ ጠርቶ በቤቱ አብሮት እንዲውልና እንዲጋበዝ ጠራው እንጂ የቀድሞ ኃጢአቱን አላስታወሰውም። ሁሉም ከኃጢአተኛ ሰው ጋር ሊውል ገባ ብለው ባንጎራጎሩ ጊዜ እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል በማለት አወጀ። ተመልከት፣ አስተውል። ጌታ ዘኬዎስን ቢገስጸው ኖሮ ያሸንፈው ነበርን? አያሸንፈውም ነበር። በቸርነቱና በደግነቱ ነው ያሸነፈው። አንዳንድ ሰው ስለ ኃጢአቱ ለመገሰጽ በሚደረግ ጭካኔና ኃጢአቱን በመናዘዝ በራሱ ፈቃድ ንስሐ እንዲገባ በሚመራው ቸርነት መካከል ትልቅ ልዩነት አለ። ዘኬዎስ ላይ የተከሰተው ሁኔታም ይህ ነበር። መጥፎ ዝና ስም ቢኖረውም በቤቱ ጌታን ለመቀበል ብቁ የሆነ አደረገው እንጂ ኃጢአተኛ እንደነበር ጌታ አልተናገረውም። ይህ ደግነት ዘኬዎስ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩ 4 እጥፍ እመልሳለሁ እንዲል አደረገው። በተመሳሳይ መንገድ ጌታ ሳምራዊቷን ሴት ተቀበላት። ሳምራዊቷን ሴት ስለ ኃጢአቷና ስለ መጥፎ ጠባዩዋ አልገሰጻትም። በቸርነት ረጋ ብሎ ስለ ሕይወት ውሃና በእውነት መንፈስ ስለ ማምለክ ነገራት እንጂ። ሂጂና ባልሽን ጠርተሽ ወደዚህ ነይ ባላት ጊዜ ደግሞ በደግነት ወደ ንስሐ መራት። ከእርሷ ጋር ያለው ባሏ እንዳልሆነ ግንኙነታቸውን በሚያስቀይም ቃል ሊገለጽ የሚችል እንደሆነ አውቋል። ነገር ግን ጌታ የእርሷን ስሜት ላለመጉዳት ይህንን አላለም። ይልቁንም ባል የለኝም በማለትሽ መልካም ተናገርሽ፣ 5 ባሎች ነበሩሽና አሁን ካንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ጌታ ያንን አሳፋሪ ኑዛዜዋን በሁለት የምስጋና ቃላት እንዴት እንዳሸነፈው ተመልከት። መልካም ተናገርሽ በሚል ቃል ጀመረ። ይህንንም በዚህስ እውነት ተናገርሽ የሚል ቃል አስከተለበት። እርሷ የኃጢአት ሕይወት ብትመራ እንኳን ሊያስመሰግናት የሚበቃ አንድ ነገር በእርሷ ውስጥ አግኝቷል። በዚህ መንገድ ወደ ንስሐ መራት። ከዚህ በተጨማሪም እንድታምንና እምነቷን እንድታውጅ አደረጋት። ሴቲቱም ጌታ ሆይ አንተ ነቢይ እንደሆንክ አያለው አለችው።
ወደ ሰዎችም ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ እንጃ እርሱ ክርስቶስ ይሆንን በማለት በእርሱ እንዲያምኑ ለመጥራት ሄደች። ስለዚህ ጌታ እርሷንና የከተማዋን ሰዎች ወደ እምነት በማምጣት አሸንፏል። ጌታ በኃጢአት ተይዛ የነበረችውን ሴት በተመሳሳይ ቸርነት ተቀበላት። ጻፎችና ፈሪሳውያን እርሷን ለመውገር በመመኘት እንደ አራዊት አሰፍስፈው መጡ። ሕጉ እንደሚያዘው ፈቃዱን ይሰጣቸው ዘንድ ፈለጉ። ውርደቷንና ኀፍረቷን ተሸከመላት። ሊወግሯት የፈለጓትንም ገሰጻቸው። እርሱ ግን ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት በማለት ገሰጻቸው። በዚህም ሊወግሯት በሚፈልጉት ፊት ሁሉ ውርደቷንና ኀፍረቷን ተሸከመላት። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። ምናልባትም የእያንዳንዳቸውን ኃጢአት። አዎ ሴቲቱ በኃጢአት ወድቃ ነበር። ነገር ግን በእርግጥ ከሴቲቱ ጋር በኃጢአት የወደቀ ሰውም በመካከላቸው ነበር። ሴቲቱን ከከሳሾቿ ካዳናትና እነርሱም ከወጡ በኋላ እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት። ሴቲቱ በፈራጆች ላይ በመፍረድና እኔም አልፈርድብሽም በማለት ሕይወቴን ከውግረት የሚያድን እንዲህ ያለ ቸርና ደግ ሰው አገኛለሁ ብላ አላሰበችም። እግሮቹን በእንባዎቿ ላጠበችለት ኃጢአተኛ ሴትም እንዲሁ አድርጓል። አንዲት አስከፊ ቃል እንኳን አልተናገራትም። ይልቁንም ኃጢአትሽ ተሰርዮልሻል አላት እንጂ። ለስምዖንና ሲነቅፏት ለነበሩት ለፈሪሳውያን እርሷ ከእነርሱ የተሻለች እንደሆነችና በወዳጃቸው በዚያው መጠን ኃጢአቷ እንደተሰረየላት አረጋገጠላቸው። በቸርነቱም ለእርሷ ለምስጋና የሚያበቃ ነገር ፈልጎ አገኘ። ሁልጊዜ ቸርነት ሊመሰገኑ የሚችሉ መልካም ነጥቦችን ይፈልጋል እንጂ በጥቁር ነጥቦች ላይም ፈጽሞ ትኩረት አያደርግም። እዚህ ላይ የበረራ ሳይንስ ጥበብ ትምህርት ቤት መምህር የነበሩትን ሰው ታሪክ አስታውሳለሁ። መምህሩ ተማሪዎቻቸውን ለመጨረሻው የምረቃ ፈተና አዘጋጅተው እንደጨረሱ አንድ ተማሪ በአውሮፕላን በረረ። ወዲያውኑም አውሮፕላኑን መቆጣጠር ተሳነው። አውሮፕላኑ በአንደኛ ደረጃ በአየር ላይ መወዛወዝ ጀመረ። ተማሪው በእርግጠኝነት በፈተና እንደሚወድቅ እንደሚሰናበት በማየት ቢያንስ ራሱን ከሞት እንዴት ማዳን እንዳለበት አሰበ። ስለዚህ ከአውሮፕላኑ ጋር ሳይጎዳ ለመውረድ ታገለ። ተማሪው የስንብት ውሳኔውን ከመምህሩ ለመስማት ጠበቀ። ነገር ግን መምህሩ እጁን ሞቅ አድርጎ ጨበጠው። ለእርሱ በሚደንቅ ሁኔታ በአደገኛ ሁኔታ ውስጥ ያለ አንድ ብቃት ያለው አብራሪ ሊፈጽም የሚገባውን አድርገህ በተሳካ ሁኔታ ወደ ምድር በመመለስህ እንኳን ደስ አለህ አሉት። ቸር ልብ ደካማዎችን ያበረታል፣ ይደግፋል እንጂ አይንቅም። መጽሐፍ ቅዱስ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ ይላል። በእርግጥ እግዚአብሔር በዚህ መንገድ ካልተቀበልን በስተቀር እኛ እንጠፋለን። በአንዱ 500 ዲናር በሁለተኛው 50 ስለነበረባቸው ተበዳሪዎች ጌታ የሚከፍሉትን ቢያጡ ለሁለቱም ተወላቸው አለ። ኢየሩሳሌምንም በደሟ ተለውሳ ባያት ጊዜ አላጠፋትም። ይልቁንም ከደሟ አጠራት፣ በዘይትም ቀባት፣ ወርቀ ዘቦም አለበሳት፣ በራሷ ላይ የክብር አክሊል አደረገላት። እጅግ በጣም ውብ ሆነች፣ ለመንግስትም ደረሰች። አንዳንድ ጊዜ ጌታ በቸርነቱ ለደካሞች ይቅርታ ማድረግን ይፈልጋል። ጌቴሴማኒ በምትባል ስፍራ ከእርሱ ጋር ለነበሩት አንድ ሰዓትም ከእርሱ ጋር ተግተው መቆየት ላልቻሉት ለሦስቱ ደቀ መዛሙርት ይቅርታን አደረገላቸው። መንፈስ ተዘጋጅታለች፣ ሥጋ ግን ደካማ ነው በማለት ይቅርታን ሰጣቸው። እነርሱ ቢተኙም መንፈስ መዘጋጀቷን ተናገረ። መተኛታቸውንም በሥጋ ደካማነት ምክንያት መሆኑን ገለጸ። ከምሕረቱ የተነሳ እንደ ኃጢአታችን አላደረገብንም፣ እንደ መተላለፋችንም አልቀጣንም። ምክንያቱም ፍጥረታችንን እርሱ ያውቃልና አፈር እንደሆንን እርሱ ያስባልና። በተመሳሳይ ቸርነት ቤተ ክርስቲያን የእግዚአብሔር ምሕረት ለሞቱ ሰዎች እንዲደረግ ፈራሽና ሥጋ ለባሾች የዚህ ዓለም ነዋሪዎችም ነበሩ በማለት በመጽሐፈ ግንዘት ውስጥ ትጸልያለች። እግዚአብሔር በቸርነቱ የሰዎችን ሁኔታና ደካማ ባህሪ ከግንዛቤ ውስጥ ያስገባል። ስለዚህም ይቅር ይላቸው። እርሱ በነፋስ ኃይል በአየር ላይ የተረፈ ትቢያ እንደሆኑ ያውቃል። ስለዚህ ነፋሱ ጋብ እስኪል እነርሱም እስኪጸኑ ድረስ ይታገሳቸዋል። እግዚአብሔር በቸርነቱ ልጆቹ እርሱን እንዲወቅሱ ወይም ከእርሱ ጋር እንዲከራከሩ ይፈቅድላቸዋል። እነርሱ መጥፎ ቃላትን ሊናገሩ ይችላሉ፣ እርሱ ግን አይናደድም። በበለጠ ቸርነት አመለካከቶቻቸውን በነጻነት እንዲገልጹ ዕድል ይሰጣቸዋል። አብርሃም ስለ ሰዶም በእግዚአብሔር ፊት ምን ያህል እንደታገለ ተመልከት። በእግዚአብሔር ፊት ቆሞ እንደዚህ ያለው አድራጎት ካንተ ይራቅ፣ የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? ሲለው ይህ እንዴት ያለ ልዩ ያልተለመደ ነበር። አብርሃም ታዲያ ከእግዚአብሔር ጋር መደራደር ጀመረ። በከተማይቱ ውስጥ 50 ጻድቃን ባገኝ 40፣ 10 ብቻም እንኳን እግዚአብሔር ስለ 10ሩ አላጠፋም አለ። እግዚአብሔር በቸርነቱ የአብርሃምን ቃል እንዴት እንደተቀበለና አብርሃም እስከ መጨረሻው እቅታ ድረስ እንደተደራደረ እንደፈቀደለት ተመልከት። በተመሳሳይ ቸርነት ሙሴ ለሕዝቡ ያደረገውን አማላጅነት ተቀብሏል። በግብፅና በበረሃ እግዚአብሔር ለእነሱ ካደረገላቸው ታምራት ባሻገር ቸርነቱንም ተደርጎላቸው ነበር። ነገር ግን ራሳቸው የሰሩትን የወርቅ ጥጃ ሲያመልኩ በቁጣ ያጠፋቸው ዘንድ ፈለገ። ነገር ግን ሙሴ ጣልቃ በመግባት ቁጣህ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣኸው በሕዝብ ላይ ስለምን ተቃጠለ? ግብፃውያንስ በተራራ መካከል ሊገድሏቸው ከምድርም ፊት ሊያጠፏቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓትህ ተመለስ፣ ለሕዝብም በክፋታቸው ላይ ራራ ሲል ጸለየ። እግዚአብሔርም ይህንን ቃል በመስማት ይቅር አላቸው እንጂ አልተቆጣም። ነቢዩ ኤርምያስም አቤቱ ካንተ ጋር በተሟገትኩ ጊዜ አንተ ጻድቅ ነህ፣ ነገር ግን ካንተ ጋር ስለ ፍርድ ልናገር የኃጢአተኞች መንገድ ስለምን ይቃናል? በደልን ስለሚያደርጉ ሁሉ ስለምን ደህንነት ይሆናል? አለው። እግዚአብሔር ስለ ፍርዴ የሚናገረኝ ይህ ትቢያ ማን ነው? የኃጢአተኞች መንገድ ስለሚቃናበት ይህን በተመለከተ ስላደረግኩት ዝምታዬስ ሊገስጸኝ እንዴት ደፈረ? አላለም። ይልቁንም በቸርነት ሰማው አጽናናውም። የእግዚአብሔር ቸርነት ከነቢዩ ዮናስ ጋር ባደረገው ንግግር ውስጥ ደግሞ ታይቷል። እግዚአብሔር ዮናስ ስላልታዘዘው አልተቃወመውም፣ ወደ መታዘዝ በጥበብ መራው እንጂ። ከዓሣ ነባሪ ሆድ አድኖታል። ዳግመኛም በአገልግሎቱ ነነዌን ያስጠነቅቅ ዘንድ እምነት ጥሎበታል። ነገር ግን ነነዌ ንስሐ ገባች። እግዚአብሔርም ቅጣቱን በነነዌ ሕዝብ ላይ እንዳላደረገ ባየ ጊዜ ዮናስ ከቶ ደስ አልተሰኘም። አሁንም ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ አለው። እግዚአብሔር በትሕትና በውኑ ትቆጣ ዘንድ ይገባሃልን? በማለት ገሰጸው። እግዚአብሔር አምላክም ዮናስን ባዘጋጃት ቅል ደስ አሰኘው። የነነዌንም ንስሐ ለምን እንደተቀበለ ገለጸለት። በእርግጥ ቁጡነት የምንወዳቸውን እንድናጣ ያደርገናል። ቸርነትና ደግነት ግን በጠላቶቻችን ላይ ድል እንድንቀዳጅ ያደርገናል። ይሁንና ቸርነት ገደብ አለው። በእርሱ ያልተጠቀሙበት ቅጣት ይከተላቸው ዘንድ ግድ ነው። ሐዋርያው ስለዚህ ሲናገር የእግዚአብሔር ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው፣ በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው፣ ያለዚያ አንተ ደግሞ ትቆረጣለህ ብሏል። እዚህ ላይ ለ3 ዓመታት ፍሬ ያልሰጠችውን ባለቤቷም ሊቆርጣት የፈለጋትን ዛፍ እናስታውሳለን። የወይን አትክልት ሰራተኛውም ለባለቤቱ ጌታዬ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚህች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። ምዕራፍ 6 በጎነት። ይቆየን።